ሰላም አድማጮች፣ እንደምናላችሁ። ኤፍኤም አዲስ 97.1ን እያደመጣችሁ ትገኛላችሁ። የሀሽታግ ኢትዮጵያ ፕሮግራማችን ተጀምሯል። ሀሽታግ ኢትዮጵያ እንግዲህ በዛሬ መሰናዶ የተለያዩ ጉዳዮችን እያነሳ ቆይታ ያደርጋል። ሀሽታግ ኢትዮጵያ በዲጂታሉ ዓለም የሚገኙ ግለሰቦች፣ የቡድን አባላትን ስቱዲዮ ጋብዘን ቆይታ የምናደርግበት ነው። ከዛ ባለፈ ስለ ኢትዮጵያ ምን ተባለ፣ በዲጂታሉ ዓለም በተለያዩ አማራጮች ኢትዮጵያን በተመለከተ በርካቶች ያጋሯቸው ኢትዮጵያን የተቀባበሉት ጉዳይ የትኛው ነው ብለንም የምንመለከትበት ፕሮግራምም ይዘናል። የእኛ ሰው በባህር ማዶ በተለይ ኢትዮጵያን በተለያዩ ዓለማት ይገኛሉና የህይወት ጉዟቸው ስኬታቸውንና የህይወት ተሞክሯቸውን የምንዳስስበትንም ቅንብር ያካተተው ሀሽታግ ኢትዮጵያ ተጀምሯል። ዛሬ ሀሽታግ ኢትዮጵያ በስቱዲያችን በርካቶች በማህበራዊ ትስስር ገጽ በተለይ ደግሞ በቲክቶክ የምታውቋት ኢክራም አውቶሞቲቭን ጋብዘናል። ኢክራም አውቶሞቲቭ በዋናነት የተለያዩ ከመኪናና መኪና ነክ በሆኑ የውበት ጉዳዮች ላይ የምትሰራ ናት። ብዙ ድምጿ አይሰማም፣ አልፎ አልፎ ድምጿን ታሰማለች። ግን ስራዋን በደንብ እያስተዋወቀችበት ከ300 ሺህ በላይ አካባቢ ተከታዮችን ባፈራችበት ገጿ ላይ የአውቶሞቲቭ ጉዳዮችን ታነሳለች። ከእሷ ጋር ቆይታ እያደረግን የምንዘልቅ ነው የሚሆነው። አብሮነታችሁን እንጠይቃችኋለን። በስቱዲዮ ስልክ መስመሮቻችን 0115525484 እና 85 ላይ መደወል ትችላላችሁ። ነጻ የስልክ መስመርም አለን፣ 982 እና 8266 ላይም ደውላችሁ ሀሽታግ ኢትዮጵያ ፕሮግራምን በተመለከተ ሀሳብ ልትሰጡ ትችላላችሁ። ይህን ሁሉ እያወራን ኢክራም እንግዲህ አይን አይኔን እያየች ነበረ። ስቱዲዮ ናት የምትገኘው። ኢክሩ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ። ሀሽታግ ኢትዮጵያ ልበል ወይንስ በስም?
ያ ፕሮግራሙ ስም ሀሽታግ ኢትዮጵያ ነው። እኔ ሰለሞን እባላለሁ።
አይ ነው ሰለሞን፣ እንዴት ነህ?
ደህና ነሽ ወይ? ጎረቤታችን ስለሆንሽ ብዙ አትከብጅንም። በቃ ምልሽ ለኢቢሲም ቅርብ ነሽ፣ ለኢቢሲ ባልደረቦችም ቅርብ ስለሆንሽ እና ይሄ የሩቅ ሰው አድርገን አይደለም የምንወስድሽ።
ያው የኢትዮጵያ ቴሌቪዥንም የ show አቅራቢ እኮ ነኝ።
እውነት ነው።
ያው staff ም ነኝ።
ኢክሩ፣ እንዴት ነው ክረምቱ? እንዴት እያደረገች ነው?
ክረምት እንግዲህ ያው ጉለሌ አይደል ያለ ነው። ትንሽ ከበድ ይላል፣ ግን ቅዝቃዜው አለ፣ ደስ ይላል። ግን ድባቡ ምናምን ይሄን ያው የክረምት ድባብ ደስ ይለኛል በራሴ።
ክረምት ወዳጅ ነሽ?
አዎ።
እንጂ።
ክረምት ወዳል፣ በቆሎ ምናምን ደስ ይላል በቃ። እና ክረምቱ ራሱ እንደገና ደግሞ አንዳንዴ ከኛ ጀርባ ጫካ አይደል ያለው፣ ከዛ የሚመጣው ዝናቡን ስታይ በቃ ደስ ይላል። ጉሞቹ፣ ደመናዎቹ ምናምን ደስ ይለኛል። እኔ ወዳቸዋለሁ። እና ያው ተፈጥሮ በተለይ ክረምት አድናቂ ነኝ።
የተፈጥሮ አድናቂ ነሽ ማለት ነው። በጣም ደስ ይላል። ዛሬ እንግዲህ ሀሽታግ ኢትዮጵያን መነሻ አድርገን ፕሮግራማችንን አንቺን ስንጋብዝ በዲጂታሉ ዓለም ያለውን ያንቺን ሰብእና እያነሳን እንቆያለን። ያው ብዙ የምትናገሪ ሰው አይደለሽም። ማህበራዊ ትስስር ገጾችሽ ላይ እንቅስቃሴሽን ነው በብዛት የምናየው። አልፎ አልፎ የምታወሪያቸው ነገሮች አሉ፣ ግን በእንቅስቃሴሽ ውስጥ የምናስተውላቸው ጉዳዮችን እናነሳለን። እንዴት ነው ይሄ ዘመን ላይ ራስን ከዲጂታል ዓለም ወይ ደግሞ ማህበራዊ ትስስር ገጽ ማራቅ አይቻልም እና እንዴት ነው ምቾት ይሰጥሻል?
አምኜበት ነው የገባሁት። ምንም ጥያቄ የለም። ወደዚህ ወደ ዲጂታሉ በዚህ page ላይ ስራዬን አስተዋውቅበታለሁ። Of course ምንም ጥያቄ የለውም። በጣም ለ promote ለማድረግም እየጠቀመኝ ነው።
እሱ ነው እኮ እኛን የሚያመጣ።
አዎ፣ ግን መልእክት አንዳንዴ ድምጽም በሚያስፈልግበት ጊዜ ዝም ብለህ ድምጽ የምትሰጥበት page ይሆናል። ሁለተኛ እንደ አሁን ለምሳሌ ቲክቶከሮች አሉ። እንደ TikToker መባል አልፈልግም፣ ግን ጥሩ ነገር ነው የማስተላልፈው ብዬ ለራሴ አስባለሁ።
የዲጂታል አማራጮች ያሉት እጃችን ላይ ባለው ስልክ ብዙ ነገር መስራት የምንችልበት ነው እና እንዳልሽው አንቺ ከመኪናና መኪና ነክ ከሆኑ ጉዳዮች ጋር በተለይ ውበት ላይ፣ እድሳት ላይ ትኩረት ያደረጉ ይዘቶችን ስትሰሪ ስትከውኚ አንቺንም ባልደረቦችሽንም እናያለን። እንዴት ነው ውሎ ከመኪና ጋር?
ውሎ ከመኪና ጋር እንግዲህ ብዙ አይነት ውሎዎች አሉ። ከመኪና ጋር drive እያደረክ የምትውልበት አለ፣ ስትሰራ የምትውልበት አለ። እንደገና ደግሞ ያው manage ም ማድረግ አለ። ያን ራሱ የመኪናውን እንትን የአሰራር ፍሰት so በጣም ደስ ይላል።
ለምን አነሳሁልሽ መሰለሽ? ውሎ ከእንስሳ ጋር ይኖራል፣ ከብት እርባታ ላይ ውሎ ከአትክልቶች ጋር ይኖራል እና የመንፈስ እርካታ አለው ይላሉ እነዚህ ሰዎች። ያንቺ እርካታስ ምንድን ነው? ውሎ ከመኪና ጋር ሲኖር እርካታሽ ምንድን ነው? ስሜትሽ እንዴት ያለ ነው?
የኔ እርካታ መኪና ላይ ስትል እኔ መኪና ውስጥ ስራም ላይ ሳልሆን እየተጓዝኩኝ አሁን ለምሳሌ ከዚህ ከኛ አካባቢ ወደ ቦሌ ወይ ወደ ብስራተ ገብርኤል ሊሆን ይችላል፣ ወደ ተለያዩ አዲስ አበባ ሰፈሮች ስሄድ እየዋልኩ ነው የሚሄደው። አይኔ እያየ ነው መኪኖች የሚሄደው፣ ውበታቸውን፣ የተበላሹትን፣ ተውበው ያየሁትን፣ አዲሱ ላይ ሆነው በጣም በቃ የመኪና አካልም ላይ ስለሆነ specialized ያረኩት አይኔ ከእነሱ ላይ አይወጣም። በቃ ሳይ ነው የምውለው።
እያደነቅሽ።
እያደነቅኩም እያዘንኩም። በቃ አንዳንድ መኪና በጣም ብዙ የፈሰሰበት መኪና ሆኖ ከእጥበት ጉድለት ብቻ በራሱ በባለቤቱ አያያዝ የሚኖረው condition አለ። በቃ እሱ ነው። አሁን ለምሳሌ የቆዳ ሐኪሞች maybe የሰውን ፊት ማን ቆንጆ ፊት አለው፣ ማንም በማዲያት እንትን ብሏል እያሉ እንደሚያዩት እኔም አያለሁ። ይህ ደግሞ ውጫዊም ነገር ስለሆነ እኔም ማየው አሁን ለምሳሌ mechanical ላይ ያተኮረ ሙያ ቢኖረኝ ያው አይተህ ወይንም drive አድርገህ test አድርገህ ነው የዛ የመኪና ጋር የእግር ችግር አለበት የምና የሆነ ነገር የምታወጣው። የኔ ግን የአካል ላይ ስለሆነ እንዲህ የሚታይ ነገር ስለሆነ አይኔ በቃ ሁሌ ከመኪና ጋር ነው ምልህ እና ያው
ዞር ስትይ የሆነ ጭረት ወይ ደግሞ የሆነ ነገር ነው የምታየው።
ብዙ ነገር ታያለህ። ጭረት ብቻ አይደለም፣ ብዙ ነገር ታያለህ።
መልካም። ለማንኛውም ብዙ እያነሳን የምንቆያቸው ጉዳዮች ይኖራሉ። #ኢትዮጵያ ፕሮግራማችንን በሙዚቃ መጀመር ስላለብን አድማጮቻችንን እንደው በወሬ በጨዋታ እንዳንይዛቸው አይሻልም? አዎ። ብዙ ጊዜ hashtag ላይ የምንጋብዛቸው ሙዚቃዎች በተለይ ማህበራዊ ሚዲያ ላይ በጣም መነጋገሪያ የነበሩ፣ ብዙ ተመልካች ያገኙ እና ደግሞ viral የሆኑትን በዛ ቋንቋ እንጠቀማለን እና ሰምተሽ በጣም ከወደድሻቸው viral ከሆኑ ሙዚቃዎች አንዱን ጋብዥንና እንጀምር ይክሩ።
Okay፣ እንግዲህ ያው እንግዲህ ኩኩ ደጃዝማችን ጋብዝልኝ፣ አዲስ አዎ፣ ሰርቼበታለሁ።
አዲስ የወጣ ስራ ደግሞ ሰርተሽበት አይቻልም። መኪናሽን እያደሽ።
እያደስ headlamp restore እያረኩ ነበር እሱ ላይ እና የ headlamp restore ነበር የምሰራበት ያው።
ስለዚህ ደጃዝማችንን ጋብዝና መልሰን አድማጮቻችንን እናገኛቸዋለን። አብራችሁ ነው። ተመልሰናል አድማጮቻችን፣ #ኢትዮጵያን እያደመጣችሁ ነው። ዛሬ ከኢክራም አውቶሞቲቭ ጋር ነው ቆይታ እያደረግን የምንገኘው። ኢክራም አውቶሞቲቭ መኪናና መኪና ነክ በሆኑ ጉዳዮች ላይ፣ በተለይ ውበት ላይ፣ ውጫዊ ውበት ላይ፣ ገጽታን ማሳመር ላይ በጣም ተጨንቃ የምትሰራ ሙያተኛ ናት። በቲክቶክ ከ300 ሺህ በላይ ተከታዮች አሏት። በ mainstream media ደግሞ በዚሁ ጣቢያችን ኢትዮጵያ ቴሌቪዥን መዝናኛ ቻናል ላይ የ automotive show ፕሮግራም አላት። በጣም ቆንጆ ፕሮግራም ነው በነገራችን ላይ እና ራስሽ ነው ሁሉ ነገር የምትሰሪው?
አዎ፣ ያው አዘጋጅ ምን ነኝ፣ አቅራቢውም editor እንኳን አለኝ። ዳይሬክተሯም ራሴ ነኝ direct የማረገው እና ያው እንግዲህ ኢትዮጵያ ቴሌቪዥን ላይ ጎረቤት ነኝ ብዬ መጥቻለሁ። በፊትም በሌሎች ሚዲያ ላይ ነው ተመልካቾች የሚያዩኝ እና የነበረው። አሁን ደግሞ ዋናው mainstream ኡ ላይ አንደኛ የክፍለ ሀገሩም ሰው እንዲያይ በአንቴናም የሚጠቀመው ምናምን እዚህ ኢትዮጵያ ቴሌቪዥን ላይ በመምጣቴ ደስ ብሎኛል።
ብሔራዊ ጣቢያው ላይ
አስቤበት ምናምንም ነው የመጣሁት።
በመኪና ውበት አይን ስታዩ ግቢያችንን፣ በመኪና ውበት አይን ግቢውን እስቲን ደግሞ ብታዩ፣ ምክንያቱም የገባ ሰው አድንቆት የሚወጣ ግቢ ስለሆነ የመኪና ባለሙያ ኢክራም የኢቢሲን ምድረ ግቢ እንዴት አየችው?
የኢትዮጵያ ትልቅ ተቋሞች በሙሉ እንደዚህ አይነት ግቢ ቢኖራቸው የምትለው ነው። ተራራ ጥግ ላይ ሆኖ እንደዚህ አይነት weather ኖሮት እንደዚህ አይነት ቅዝቃዜ፣ ደስ የሚል ኦክሲጅን ከፋብሪካው፣ ለመኪኖቹም እኮ በቃ ሁሉም የሰጠ የተመቸ መኪኖቹ ራሱ አቋቋማቸው በጣም ያምራል።
ራሱ ደስ እያላቸው
Gas station አላችሁ እዚሁ፣ በጣም በቃ የተሟላ ግቢ።
ደስ ይላል። ያው ምልሽ መኪኖቹንም ግቢውንም በደንብ ስለምታስተውይ ነው ያነሳውልሽ። ኢክራም፣ social media ው ላይ እንደው የመጀመሪያ ቪዲዮሽን ባስታውስ ደስ ይለኛል። ማለት social media ላይ እንደው መኪኖችን በዚህ መንገድ ውበትን መጠበቅ ላይ፣ እንክብካቤ ላይ እና ደግሞ መደረግ ያለበት ጥንቃቄ ላይ ልስራ የሚለው ውሳኔ እንዴት ነበር የመጣው? እና ደግሞ የዚሁ የስራዬ አንድ አካል ሆኖ ለማስተዋወቅም ልጠቀምበት የሚለው ነገር እንዴት ነበር የወሰንሽው?
እኔ በጣም የሚገርመው ማለት ነው 1000 followers የነበረው account ነበር ይሄ account መጀመሪያ ላይ ማለት ነው። ከዛ አንድ መኪና መጣና ራፕተር ነው፣ ፎርድ F-150 ነው፣ ራፕተር የሚባል በጣም ቆንጆ መኪና ነው። እሱን ይዤ ዝም ብዬ እስኪ ፈታ ልበል አልኩ። የራሴ ውስጤ ያለውን ነገር በሙዚቃ አልመጣሁም ነበር። ዝም ብዬ ያለ ስራዎችን post እያረኩኝ 1000 followers ነው ያለው። ያው ትንሽ የተወሰነ ጊዜ አንድ 2 ወር ሆኖት ነበር account ኡ። ከዛ አንድ እዛ ራፕተር ላይ የእንትና ዘፈን ነበር የነበረው፣ የልጅ ሚካኤል፣ በጣም viral ነበር እሱ ዘፈን። እዛ ላይ በራሴ style ወዝ ወዝ እያልኩ ፈታ እያልኩ ስመጣ ቪዲዮ ስሰራ በ millions ታየ፣ 35,000 ሰው follow አደረገኝ።
ከ1,000 ወደ 34,000 ሰው በአንዴ።
በዛ ቪዲዮ ብቻ 35,000 ሰው follow አደረገኝ።
የሚገርም ነው።
በጣም ደነገጥኩኝ። 1,000 followers ነበር የነበረውና account ኡ
ስትነቂ 34,000 ጨምሮ።
34,000 በ2 ቀን ውስጥ። ኦ ይሄ ነው እንዴ followers፣ ለካ እንደዚህ ነው የሚሰበሰበው። ምክንያቱም ወደ ወጣቱ ቀረብኩ ማለት ነው። ስለዚህ ይሄ ነው ማለት ነው የኔ እንትን ገባ፣ ሰው ተቀባይነት አገኘሁ ማለት ነው። ከዛ ደግሞ እዛው የልጅ ሚካኤል ደግሞ በሌላ አንድ አልበሙ ላይ ነው፣ እንደገና ደግሞ በሌላው ዘፈን በሚቀጥለው ቀን ደግሞ ስራ ወደ 25,000 followers ጨመረ ደግሞ በቃ። ከዛ ወደ ራሴ
በጣም ብዙ ሰው እምልሽ አንድ ልዩም ስለሆነ ያልተለመደም ስለሆነ በዛ ላይ ሴትነቱም ጭምር ስላለ ጥንካሬሽንም እያዩ በጣም በርካታ ሰዎች ተከታዮችን አግኝተሽበታል። እና በምን አይነት መንገድ ነው የምትቀርጨው?
ለቲክቶክ ሲሆን ዝም ብዬ ያው viral የሚወጣውን ዘፈን select አድርጌ ያው ከመጀመሪያ እስከ መጨረሻ ያሉትን ስራዎቼንም እየቀረጽኩ save እያርኩም draft ም ላይ እያስቀመጥኩኝ ደግሞ finishing ኣቸውንም ጠብቄ የምቀርጻቸው ቪዲዮዎች አሉ። አጋጣሚም ደግሞ የምቀርጻቸው አሉ። ግን ያው ተዘጋጅቼበት እንደዚህ በጣም edit አድርጌ ምናምን ተጨንቄበት አይደለም። ዝም ብዬ ይዘውና ከዛ በኋላ በቃ post ይደረጋል። በተለይ trend በሚመጡበት ሰዓት ያን trend መሞከር በጣም እፈልጋለሁ።
የሙዚቃዎች አሉ፣
የሙዚቃዎች አሉ፣ የዳንሱ የተለያየ ነገሮች አሉ እና ያንን ቻልኩትም አልቻልኩትም ግን trend ነው። ዓለምም ላይ ሊሆን ይችላል፣ አገራችንም ላይ ብቻ ሊሆን ይችላል። እሞክረዋለሁ። ምክንያቱም ቪዲዮህንም viral ያወጣዋል። Viral በወጣ ሰዓት ደግሞ ስራዎችም ይመጣሉ። ምንም ጥያቄ የለውም።
ኢክሩ እንደው በራሱ ከመኪና ጋር እንዲህ በጣም ቅርበት እንዲኖርሽ ያደረገበት በምን አጋጣሚ ነው?
አንደኛ ከቤተሰብ የሚመጣ ነው። የ automotive ላይ ነበር አባት የሚሰራው፣ የከባድ መኪኖች ባለቤት ነበር። እሱ ደግሞ በዚሁ በመኪና አደጋ ነው ከአንድ ታላቅ ታላቅ ወንድሜ ጋር ህይወቱ ያለፈው። ከሱ ሲያልፍ ደግሞ እናቴ ተተካች እኛን ለማሳደግ እና እናቴም ጋራጆች ጋር እየሄደች መኪና እያሰማራች ከባድ መኪኖችን ስምሪት ውስጥ ራሷ ገብታ እኛን አሳድጋ የመኪና እቃ የመኪና እንትን እንዴት እንደሚጠገን እየሰማሁ እንደዚህ ተሰበረብኝ፣ እንደዚህ ቃጣሁ እያለች ጆሯችን ውስጥ እየገባ ያደግኩ ልጅ ነኝ። ሁለተኛ እንደገና ደግሞ high school ስገባ ኩየራ አድቬንቲስት ኮሌጅ ነበር የተማርኩት እና እዛ ካምፓስ ውስጥ boarding school ነው የተማርኩት እና እዛ ካምፓስ ውስጥ አንድ አልማዝ የምትባል የ auto ተማሪ ነበረች እና በጣም አያት ነበር ቱታ ለብሳ ቆሽሻ እዛ በቃ አዎ፣ እና እዛ የሚማሩበት class ውስጥ ወደ ካፌ የምናልፍበት ነበር እና walk የምናደርግበት ጋር የእነሱን body shop አልፈን ነበር የምንሄደው እና እናያት ነበር እና አንድ ብቻዋን ሴት ነበረች።
ግሬሱም ዘይቱም።
እና ያኔ ደግሞ I wish እኔ እኮ ተምሬ እናቴን support ባርጋት፣ ምክንያቱም እናቴ ያኔ እኛ boarding እያለሁኝ እሷ still መኪና ማሰማራትና መኪና ስራ ማስተዳደር ስራ ውስጥ ነበረች እና ያው መካኒኮች ሲያበሳጯት ስታወራ በስልክ ስታወራ ያኔ ሞባይል የለም ምናምን እንሰማ ነበር።
እሱ ተጽዕኖ ፈጠረ
እሱ። ሁለተኛ ነገር ደግሞ በአጋጣሚ ደግሞ ሳገባ ባለቤቴ የ spare part ነጋዴ ነበር። የመኪና አካልን እቃ በመሸጥ የተሰማራ ትልቅ ሱቅ ባለቤት ነበርና ደግሞ እሱ ጋር መጣሁ። ከዛ በኋላ ደግሞ እሱ ጋር እሱም እየሰራ ያለ እኔም ልጆች ወላ ልጅ ደግሞ ስገባ እዛ ሱቅም እንደገና ደግሞ እኔን ወደ መኪና ማሳመር specialized እንዳደርግ ያደረገ company ን እዛው አገኘሁት እና እዛ ደግሞ እነሱ ጋር specialized አድርጌ ምናምን ምናምን ያው ወደዚህ መጣሁ። እንደገና ልጆቼም በአጋጣሚ ሁለተኛው ልጄ አሁን ደግሞ drop ሲያደርገኝ ያየኸው ልጅ እና እሱ ደግሞ passion ኑ ነበር፣ ከህጻነቱ እናይበት ነበር እሱ ልጅ ላይ። እሱ ደግሞ አሁን ምልህ ልጄ በጣም ትልቅ world famous West Coast Custom ካሊፎርኒያ የሆሊውድ actor ኦችን የሚሰሩ Pimp My Ride ን ካወቅከው የእሱ አዘጋጅ ራይን ጋር ሄዶ ሰልጥኖ ሎስ አንጀለስ ነጻ ትምህርት እድል አግኝቶ እሱም ራሱ ደግሞ በ customs specialized አድርጎ መጥቷል። እና አሁን እሱም መጣ ከአባቴም ከዛ ወደ እኔ መጣ፣ ባለቤቴም እዛ አሁን ልጆቼም ስመጣ ደግሞ እያወቅ እየመጣን እየሰፋ ነው እና ገራል ብዬ አስባለሁኝ ሀገር ላይ።
በጣም ደስ ይላል። ለማንኛውም ዛሬ ከኢክራም አውቶሞቲቭ ጋር ቆይታ እያደረግን ነው። የ automotive ዘርፉ በጣም እያደገ ነው። በተለያዩ ማህበራዊ ትስስር ገጾች ላይም ስንመለከት ይሄ ዘመናዊ ቅንጦት ወይ ደግሞ luxury የሆኑ መኪኖች ከጊዜ ወደ ጊዜ ከፍ እያለ ነው እና እንግዲህ አሁን እኔ ማውቀው የመጨረሻው ቴስላ ነው አደለ? እና ከዛም ቀደም ብሎ የነበሩ የተለያዩ መኪኖች አሉና ምን ታስተውያለሽ? እና ደግሞ እንዴት ያለስ ስሜት ነው ያለሽ ስትመለከቺ ለውጡን?
እኔ በጣም እንግዲህ ኢትዮጵያ ላይ automotive ና አውራ ጎዳና አንድ ላይ ነው የሚሄደው። አውራ ጎዳናዎቻችን በጣም እያማሩ ነው ያሉት እና መኪኖቻችን ግን still ለእኛ ለአዲስ አበባ ለተሰራው አውራ ጎዳና የሚመጥን ተሽከርካሪ የለንም ገና።
የመንገዱ ውበት ከፍ ብሎ ማለት ነው።
የመንገዱ ውበት ከፍ አለ በጣም። እንደው ሁሉም የሚሄድና የምናየውን ሀገር ስንሄድ ዱባይ ነው አይደል? ዱባይ እኮ የኛ አይን፣ እኔ in front of የኔ አይን የተሰራች አገር ነች። በዚህ 30 ዓመት እያየኋት ነው የተሰራችው። ምክንያቱም እኔ 19 ዓመት እያለ ነበር እዛ የነበርኩት። አንድ clock tower ነበር፣ መንገዶቻቸውንም እናውቀው ነበር። Even ወደ New ዱባይ ስትሄድና የማይሄዱ መኪኖች አሉ። በቃ አያትሄዱ አይባሉም፣ ግን እዛ በቃ መኪና ለማየት ነው የምትሄደው። የምንሄድበት ሰፈር አለ እና አሁንም አዲስ አበባ ዱባይ ሆናለች መንገዷ። መኪና ግን እንዲህ ብለህ አንድ ቱሪስት መጥቶ ሲያይ በቃ አልፎ አልፎ ነው እንግዲህ ገና አለፈ ተብሎ ምናምን ነው የምታየው፣ ገና ነው። እና መኪናን እንዴት ከተማው ላይ አዳዲስ መኪኖችን ማምጣት ይቻላል? በጣም cheap የሆኑ መኪና ብቻ አይደለም መምጣት ያለበት፣ አውራ ጎዳናውን የሚመጥን ቱሪስት አሁን ለምሳሌ wow የሚነዳ ተስላ፣ ሁለት ቴስላ መጣ ወይም የሆነ በጣት የሚቆጠር ቴስላ መጣ ተብሎ እኮ ተንጫጭተናል አይደል? ግን ብዙ ተስላዎች ብቻ አይደሉም፣ የተለያየ ብዙ brand ያላቸው መኪናዎች አሉ። የአንድ ሀገር ከተማ እድገት የሚወሰነው በሚሽከረከሩ ተሽከርካሪዎች ነው። ምንም ጥያቄ የለው።
የሚገልጸው ነገር አለ።
በቃ የሚገልጸው ነገር አለ።
ያንቺ የቲክቶክ ገጽ ላይ ስመለከት በርካታ ትላልቅ ሰዎች ወደ አንቺ ይመጣሉ። መኪናቸውን ያደሽላቸው ሰዎች አሉ። በዚሁ አጋጣሚ አይተው ነው አይደለም የሚመጡት? በቴሌቪዥን show ዎችም፣ በማህበራዊ ትስስር ገጽም፣ ከዛ ደግሞ በሌሎች አጋጣሚዎችም ስለ አንቺም የተነገራቸውን ጭምር እነማመጡ እንዴት ነበረ ስሜትሽ? ለምሳሌ ትላልቅ ሰዎችን ስላየው ነው።
እንግዲህ እሱ የተጀመረው የ50ኛ አመቴን ልደት በዓል አክብሬ ነበር እና በዛ ግን ሁሌ የማስበው ነገር ነበር። የፕሮግራሜም content አንድ እንዲሆን እፈልጋለሁ። ትልቅ ኢንቨስትመንት ነው የሚፈልገው፣ ግን still እንደዛም ሆኖ ማለት ነው የአንድ ታዋቂ መኪና አድሳለሁ ብዬ ነበር፣ በነጻ ማለት ነው። ከዛ እሱ የጠቆመኝ ሰው አለ። ከሱ ከጠቆመኝ ሰዎች አንዱ ሞገስ ተካ ነበር።
የግጥምና ዜማ ደራሲ።
ግጥምና ዜማ ደራሲው በጣም በተለይ በእኔ ዘርፍም ራሱ አሽከርክረ ረጋ ብለህን የሰራው እሱ ነው።
ሙዚቃውን አዎ።
የእሱ መኪና ተሰርቷል። ሰይፉ ነው የጠቆመን። ከዛ በኋላ ደግሞ የተለያዩ ሰዎች መኪኖች እሱን አይተው የሚመጡ አሉ። አሁን ለምሳሌ የሀገር የሰራ ብዬ ስመርጥ የሚያጸድቅ አካል አለ። በጣም ብዙ አርቲስቶች ይመጣሉ፣ ግን በጣም luxury life ነው የሚኖሩት አላቸው። ሰው የእነሱን መኪና አንሰራም። ለሀገር ቢሰሩም ችግር ላለበት ሰው ነው የምንሰራው እንጂ አንድ ሰው አሁን ታዋቂ ወይም ለሀገር የሰራ ሆኖ financial ጥሩ ከሆነ ለምን እሰራለታለሁ? እሱ እንደውም የኔን ፕሮግራም support አድርጎ የሌላን ሰው፣ እሱ የሚያውቀውን ሰው እኔ ስፖንሰር አድርጋለሁ። ይህም ሰው እኮ አንድ ሯጭ ነው፣ መኪናውን ማደስ አቅቶታል፣ ስሪልኝ ቢል እንፈልጋለን። ገባ? እና እንደዚህ አይነት ላይ ነው ምርጫችን። ብዙ ሰዎች ይመጣሉ። አሁን ለምሳሌ አንድ መምህርት መጣች። She's not ታዋቂ ሰው አይደለችም፣ መምህርት ነች። በቃ 29 አመት አስተምራለች። በጣም ብዙ ትውልድ በሷ አልፈዋል። ብዙ በቃ መምህር ማለት በቃ ሀገር ማለት ነው። የራሴን መምህር መኪና አድሻለሁ።
እውነት?
የ maths መምህሬን መኪና።
በጣም እንግዲህ ከረጅም ጊዜ በኋላ ሲያዩሽ ምን አሉ?
ያው በቃ ያየኛል፣ በጣም proud ይሰማቸዋል። እሱም still በማስተማሩ እንትን ላይ ነው ያለው። በጣም ትልቅ ትምህርት ቤት ላይ ነው ያለው። እንደውም መጥቼ እዛም inspire ማድረግ አለብሽ እኔ የማስተምርበት ትምህርት ቤት ላይ ምናምን እያለም እየጋበዘኝ ነው። እና እኔ ያው አንዳንዴ ሽው ሽው እላለሁ እና ያው የሚጠራ ሰው እንትን ሲል ማለት ነው እና ደስ ይላቸዋል።
ደስ የሚል ስራ ነው። ምክንያቱም በዚህ ውስጥ የምታገኘው እርካታ ቀላል አይደለም።
በጣም።
እጅግ ነው ደስ የምትሰኘው። እና አንድ እንዳልሽው ስራው አለ። ከዛ ደግሞ ስራውን ደግሞ ለበጎ ዓላማ በጥንቃቄ በአስተውሎት እየከወንሹ ትገኛለሽ። #ኢትዮጵያን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ ከኢክራም አውቶሞቲቭ ጋር ነው ቆይታ እያደረግን የምንገኘው። ኢክሩ፣ ጥሩ እየተሰማሽ ነው?
አዎ፣ በጣም ደስ ይላል። በቃ ስለ ሙያዬ በጣም ውስጤ ስላለው ሙያ ስለሆነ የምጠይቀኝ ያለው ደስ ይለኛል በጣም።
በጣም ጥሩ። የእኛ ሰው በባህር ማዶን አድምጠን ተመለስን። ሙዚቃም ጋብዘናችኋል። የቀሩን ደቂቃዎች ላይ ፈጠን ያሉ ጥያቄዎች አጣብቂኝና ስለ አንቺ የተወሰኑ ጥያቄዎችን አንስተን እናበቃለን። ቅድም ግን ስናነሳ ያው የማህበራዊ ሚዲያው ይሄ ለወቀሳውም ለሙገሳውም በጣም ቅርብ ነው እና እየነገርሽኝ ነበረ፣ የኔ የ comment section ዝግ አይደለም፣ የፈለጉትን መናገርም መጻፍም ይችላሉ እያልሽ ነበረ። እና comment ኦች ስታነቢ እንደው አንዳንድ የሚሰጡ comment ኦች ክብረ ነክም ሊሆኑ ይችላሉ። ከዛ ደግሞ ጊዜንም ወይ ደግሞ ውሎንም ሊያበላሹ የሚችሉበት አጋጣሚዎች ይኖራሉ። እንዴት ነው የምታስተናግጁ?
አዎ፣ እኔ comment ላይ section ኤ ክፍት ነው። በጣም የሚረብሸኝ ወዲያው delete የማደርጋቸው comment ኦች አሉ። የሰውን ዘር የሚጠቅስ comment፣ የሰውን ሃይማኖት የሚነካ comment፣ በአጠቃላይ ከኔ ውጭ እኔን እንደፈለጉ መናገር ይችላሉ። በጣም ጸያፍ፣ ለአንድ እናት የማይሰጥ comment ይሰጣሉ። ሃይማኖትን፣ የሰው ሃይማኖትም ሆነ የኔም ሃይማኖት የሚነካ ከሆነ ወዲያው ነው የምሰርዘው። ሌሎቹን ምንም አይመስለኝም። በጣም ምስቅ እንደውም ባለቤቴ ጋር እናያለን comment እና የምንስቅባቸው comment ኦች አሉ። ትዝናናበታለህ። 4000 5000 comment ወይም 2000 1000ም comment ቢኖር ከ1000 100 bad ቢሆን ምንድን ነው እንዴ? ዓለም እኮ ይተቻል። 100 ሰው እኮ ነው፣ 85,000 ሰው 100 100 ሰው ወይም 100 ሰው ያልሞላ ወይም 50 ሰው ሊሆን ይችላል መጥፎ comment የሚሰጥ። ያ ሰው ሊያሸማቅቅ ወይ በአንተ negative energy ያለው ወይንም አንተ ከፍ እንድትል የማይፈልግ ሰው ነው ብዬ ነው እኔ የማስበው። እና ያ 100 ሰው ደግሞ ብዙም ቦታ አልሰጠውም እኔ።
እንመለስ። የ hashtag ሰዓታችን የመጨረሻዎቹ ሰዓታት ላይ ፈጣን ጥያቄዎች። እዚህ automotive ላይ ግን የአንቺ ሶስት ምርጥ content creators ወይ ደግሞ ይዘት ፈጣሪዎች እነማን ናቸው?
አንዱ ሚኪ ነው። እሱ የራሱ መረጃ ነው የሚሰጠው። ትክክለኛ ሶስት ነው ያልከኝ አይደል? ያው ውስን ስለሆኑ አንዱ ሚኪ ነው። ሁለተኛው ደግሞ ያው ብርሃኑ ነው። ደግሞ ሌላም ልጅ አለ፣ በእናት ስሙ ጠፋብኝ።
አሉ ልጆች።
አሉ አሉ፣ በጣም እየመጡ ነው። በጣም share አረጋቸዋለሁ፣ repost አረግላቸዋለሁ። እኔ እንደውም እንደዛ አይነቶችን ማለት ነው እና ደስ ይለኛል እንደዛ።
ከ automotive ውጭስ ያሉ በጣም የምታደንቂያቸው ሶስት content creators ወይ ዩቲዩብ ላይ ወይ ቲክቶክ ላይ ያሉ?
Okay፣ እኔ በጣም የማደንቀው ልጅ የልጄ ጓደኛም ስለሆነ ሳይሆን ወጣት ነው፣ በጣም ጎበዝ ነው። ጃኒ በጣም የማደንቀው ልጅ ነው።
አንቺ ጋር መጥቶ ነበር።
እኔም ጋር መጥተው ነበር። ኤልኤም ከልጄ ጋር ብዙ የ automotive show እየሄዱ ሰርተዋል። ስንት ነው ያልከኝ?
ሶስት ነው ያልኩሽ።
እሺ፣ ሶስት ነው ያልከኝ።
አሁን አንድ ጠቅሰሻል።
እሺ፣ ስለዚህ እኔ ራሴ የሸለምኩት ልጅ አለ እና ማራኪ English ቋንቋ አስተማሪው፣ እሱ አሁን በጣም የማደንቀው ልጅ ነው። እኔም ቲክቶክ award ላይ፣ የመጀመሪያው ቲክቶክ award ላይ ሽልማት እንድሰጥ የተደረግኩት፣ vote ም የተሰጠሁት፣ vote ኤን ብዙም ድምጼንም ሰጥቼዋለሁ። ማራኪ English የማደንቀው content ም ነው፣ ጥሩ ነው።
ሶስት እስቲ ሴት አስመረጭ።
አዎ፣ ሴት እኔ መጀመሪያ ቪዲዮዋን አይቼ እውነቴ ነው ምልህ በጣም ወድጃት content create ነቷ ሳይሆን የወደድኩላት ሮዚ ነች።
ሁሌ የምታደርጊያቸው ሶስት ነገሮች?
መብላት፣ ያው ሰላት መስገድ የማይቀር ነገር ነው ልማዴ። ሌላ ያው እንግዲህ ቲክቶክ ማየት አንዱ ልምድ ነው።
ከሱማ ልንርቅ አንችልም። እሺ፣ ምርጥ ያንቺ ሶስት የመኪና ምርጫዎች?
የኔ
Automotive።
መኪና ብነዳቸው ደስ የሚለኝ አለመናገር አይቻልም።
እንዴ፣ አንቺ መተሽ እንዴት ነው አለመናገር የሚቻለው?
አሁን እዚህ እኛ ሀገር ላይ መንዳት የምፈልገው መኪና ቢኖረኝ G-Wagon መኪና ደስ ይለኛል። የ weekend መኪናዬ ደግሞ one door ትሆነና ባለቤቴን ብቻ ከጎን ማድረግበት እድሉ ነው አይደል? ያው wish ቢሆን ላይ ደስ የሚለኝ ነገር አይደል?
G-Wagon ያው ከፍ ያለ ስለሆነ 4x4 ነው እንበል። እንደገና ደግሞ የ weekend መኪና ቅዳሜና እሑድ ብቻ ከባለቤቴ ጋር የሚይዛት አንድ ፌራሪ one door ቢኖረኝ ደስ ይለኛል። ሌላ እንደገና ደግሞ ለ everyday use ለ everyday use ደግሞ car የሆነ ሆኖ በቃ እስኪ ለየት ነው ወይ መርሴዲስ ወይ BMW car፣ በቃ car።
ለሁል ጊዜ ስለዚህ እነዚህ ሶስት መኪኖች ምርጥ ምርጥ ብለሽ የምታስቀምጫቸው እንዲኖሩሽ የምትመኛቸው
ሶስት መኪኖች ቢኖሩ አዎ፣ እንዲኖሩ የምፈልገው ሶስት መኪና ነው። አንድ ለ weekend፣ አንድ ለ everyday use፣ አንድ ደግሞ በቃ ዝም ብሎ።
ወደ አጣብቂኙ ልምጣና አጣብቂኝ ላይ እያነሳን ቆይታ እናደርጋለን። የተለያዩ ጉዳዮችን እዚህ እንጠቅሳለን። 5 ሰከንድ ነው የምሰጥሽ፣ በፍጥነት ነው የምትመልሺው። ከብዙ follower እና ከብዙ like?
ብዙ like።
ምክንያት?
ምክንያቱ ያው followers ኡ የተግበሰበሰ ሊሆን ይችላል። ዝም ብሎ ማንም ሰው follow ሊያደርግ ይችላል። ዘወር ብሎ የማያይህም followers ሊሆን ይችላል። Like ያረገህ ግን በቃ የወደደህ ነው። በቃ followers እኮ follow አድርጎ የሚጠላህም አለ። በቃ ወይ ሴትዮ መጣች ምናምን የሚልህ አለ። Like ያረገህ ግን በቃ እና እኔ ብዙ like ነው የምፈልገው።
ከዛ ውጪ ከኢንስታግራም እና ከቲክቶክ?
እኔ ኢንስታግራም ላይ ስለሌለው ቲክቶክ።
ከኩኩ ሰብስቤና ከሀመልማል አባተ?
ኩኩ ሰብስቤ።
ከሀይሌ ገብረስላሴና ከቀነኒሳ በቀለ?
ቀነኒሳን። ምክንያት ማታ አለብኝ። ለምን መሰለ? ሀይሌ አንጋፋ ነው፣ ገባ? ከሀይሌ ተምሮ እየዞረ አይቶት ሮጦ ግን ራሱን ያወጣና ሀይሌን የቀደመ ሰው ነው። እና እኔ የምፈልገው በህይወቴ እኔን አሁን እኔ ያለሁ አይደል፣ automotive ያለሁ አይደል፣ እኔን የሚቀድመኝን ሰው ነው እኔ የምፈልገው።
ሌላ ኢክራምን የተካ
አዎ፣ የቀደመ ያ ሰው ደግሞ ያንን ደግሞ የሚቀድም፣ ቀነኒሳን ደግሞ የሚቀድም አትሌት ነው እኔ ሁሌ ማድረግ እና ሁሌ ቀዳሚን ሰው ነው እንትን ማድረግ ነው። ስለዚህ ከሀይሌና ከቀነኒሳ ላልከኝ ሁለቱም ለሀገር በጣም ብዙ የሰሩ ሰዎች ናቸው። ግን የሚቀድምን ሰው ያው አድናቂ።
Automotive ላይ የተለያየ ይዘት ቢኖራቸው ብዙ ተከታይ ያላቸው ብርሃኑ ሚኪም እንግዳችን ነበሩ በነገራችን ላይ። ስለዚህ እነሱም የየራሳቸውን ተናግረዋል። ከብርሃኑ አላድር እሱ እንዳልሹ ዲዛይር ላይ ወይ ደግሞ መኪኖች ላይ በደንብ ይታወቃል እና ደግሞ ሚኪ ደግሞ መረጃዎች በደንብ ይሰጣል በመኪኖች ጉዳይ ላይ። ስለዚህ ከሁለቱ አንድ ምረጭ፣ አንድ ሰው ተከታይ ብትባይ?
በቃ ሚኪን። መረጃ ስለሚና ዲዛይርንም ስለማልወድ መኪናው።
እሺ፣ ስለዚህ ሚኪን ተከታይ አድርገሻል። በጣም ጥሩ። ደካማ ጎንሽ?
እምነቴ ጠንካራ አለመሆን፣ ሰራተኞች ላይ በጣም እጮኋለሁ ምናምን ገባ፣ ግን በቃ ያ ዘርፍ ያስገድድሃል።
ለስራ ብለሽ
ለስራ ብለህ በጣም shout ታረጋለህ፣ ትተናነቃለህ ሰራተኞች ጋር። ያ የሚፈጥረው ነገር ደግሞ በቃ አለበዛ በቃ አይሰራም ስራው።
የዚህ ማህበራዊ ሚዲያው ላይ አለሽ እንግዲህ ቲክቶኩ ላይ፣ automotive ዘርፍ ላይ፣ በቴሌቪዥንም በማህበራዊ ሚዲያውም ትሰሪያለሽ። እንደ ግብ ወደፊት ኢክራምን የት ልንጠብቃት እንችላለን? ምን ታስባለች? የመጨረሻ ጥያቄ።
ኢክራም እንግዲህ እኔ ኢክራም አሁን እየሰራች ያለችው ለሚቀጥለው 15 20 ዓመት ነው እየሰራሁ ያለሁት። ምክንያቱም ይሄ ድርጅት create ተመስርቷል። ለልጆች አቀባብዬ ሰጥቻለሁ። የሚተኩሱት እነሱ ናቸው። Next gen ገባ፣ የሚቀጥለው ትውልድ ነው የኔን ዘርፍ የሚያሻግረው። ምክንያቱም እኔ የምጠብቀው እንደኔ ድርጅት መጠበቅ አልፈልግም። እንደ አጠቃላይ automotive ዘርፍ ነው። ያ ሲሆን ደግሞ ምን ማለት ነው? እንዳልኩ ነው ቅድም ጎዳናዎቻችን እያማሩ ነው። በቃ አገራችን top luxury የሚባል መኪና እንዲሽከረከር እፈልጋለሁ። ተሽከርክሮ ከተማችን ላይ ውር ውር የሚለው ወይኔ የገሌ ፖርሽ፣ ወይኔ የገሌ BMW፣ ወይኔ ዞር left right ከፊት ከኋላ luxury መኪና እንዲሽከረከር ነው የምፈልገው።
በጣም ጥሩ። ይሄ ጥሩ ምኞት ነው። እንደ ዘርፍ አንቺ እንዳለሽበትም እንዳልሽው ደግሞ የሚነግረን ነገር ይኖራል። መኪና እንዲህ ከፍ ባለ ደረጃ ሲኖር በጣም ደስ ብሎኛል። ኢክራም በጣም ነው የማመሰግነው። ጥሩ ተሰምቶሻል?
በጣም ደስ የሚል ቆይታ ነበር የነበረኝ። እንግዲህ #ኢትዮጵያ በጣም በርቱ። በጣም ደስ የሚል ፕሮግራም ነው ያላችሁ።
ስላከበርሽን ስለመጣሽ ደስ ብሎናል። ማንን እንጋብዝ ሙዚቃ መውጫችን ላይ?
አሁን ማንን ትጋብዛለህ መሰለህ? ኢትዮጵያ ሀገሬ ቴዲ አፍሮ።
ቴዲ አፍሮ። በሀገር ቀልድ የለም።
አዎ፣ በሀገር ኧረ አንደራደርም። በእናትህ በሀገራችን።
ልክ ነው። በጣም እናመሰግናለን አድማጮቻችን። የዛሬ #ኢትዮጵያ ፕሮግራማችን ተጠናቋል። ሰለሞን ጫላ ነበርኩኝ። ኢክራም ደግሞ አብራኝ ነበረች። ሳምንትም እናገኛችኋለን። ጤና ይስጥልን። ቴዲ አፍሮን ጋብዘናችኋል።